ሰዎች ወደ ዩኒቨርሲቲ የሚገቡት የልጅነት ህልማቸውን ለማሳካት የሚረዳቸውን ትምህርት ለመማር ነው። ታዲያ ትልቁ ነገር የፈለጉትን የትምህርት አይነት መምረጥ መቻል ነው። ከተወሰኑ ዓመታት በፊት ኢትዮጵያ ውስጥ 12ኛ ክፍልን የጨረሱ በ entrance ውጤታቸው መሰረት የመረጡትን department ይመደባሉ። ቀጥታ ከቤት ሲሄዱ department አውቆ ነው ወደ ዩኒቨርሲቲ የሚሄዱት ማለት ነው። ዛሬ ላይ ግን freshman course ከወሰደ በኋላ ነው አንድ ተማሪ የሚፈልገውን department ወይም ደግሞ የተመደበበት department ሊገባ የሚችለው። በዛሬ ቪዲዮ ላይ ዩኒቨርሲቲ ላይ ልጆች የሚሻሙባቸው የ natural science ምርጥ አምስት department ኦችን እነሆ ብለን በዚህ ቪዲዮ ተከስተናል። ይህንን channel subscribe ያላደረጋችሁ ልጆች በጣም ቁም ነገርን የምታገኙበት ቻናል ነው። Subscribe አድርጉ። ይህንን ቪዲዮ ደግሞ like አድርጉ። እናመሰግናለን። በአምስተኛ ደረጃ ያስቀመጥንላችሁ ምርጥ አምስት ከ natural department ኦች ውስጥ አምስተኛው የ computer science ነው። ጊዜው የቴክኖሎጂ ነው። አሁን ላይ ብዙ ስራዎች በኦንላይን ይሰራሉ። ቴክኖሎጂ ነክ ትምህርት መማር በርካታ ተማሪዎች ይፈልጋሉ። ለዚህም computer science ይመርጣሉ። ይሄ የትምህርት አይነት በዘርፉ በርካታ እውቀቶችን ያስጨብጣል። ነገር ግን በዩኒቨርሲቲ ደረጃ computer science ን ተምራችሁ መሰረታዊ የሆኑትን ብቻ ነው የምታገኙት። ነገር ግን ጠለቅ ያለውን እውቀት ደግሞ በራሳችሁ ጥረት በተለያዩ የ online platform ኦች በተለያዩ መንገዶች ነው የምትማሩት። ነገር ግን በወረቀትም ደረጃ computer science ጥሩ ዲግሪ ነው። ስራም ብዙም የሚታጣበት አይደለም። እንዲሁም ደግሞ ለኦንላይን ለተለያዩ ነገሮች እናንተን ዝግጁ ያደርጋል። የተለያዩ skill ኦችን ትማሩበታላችሁ። ስለዚህ ግቢ ውስጥ አብዛኛው ተማሪ ከሚሻሙባቸው department ኦች ውስጥ ከ engineering ዘርፎች ውስጥ computer science አምስተኛ ደረጃ ላይ አስቀምጠንላችኋል ማለት ነው። Computer science ን አንድ ተማሪ ተምሮ ለመጨረስ 4 ዓመታትን ይፈጃል። በውስጡ የተለያዩ ሂሳብ ነክ ትምህርቶችንም ትማራላችሁ። አብዛኛው ግን conceptual ነው። Practice የሚጠይቅ ትምህርቶችንም ትማራላችሁ ማለት ነው። ስለዚህ computer science ን recommend እናደርጋለን እንድትማሩ። Okay፣ አራተኛ ደረጃ ላይ ደግሞ የተቀመጠው software engineering ነው። ይህም እጅግ ጥሩ የሆነ የቴክኖሎጂ የትምህርት ዘርፍ ነው። ብዙ ድርጅቶች በዚህ የትምህርት ዘርፍ በቂ እውቀት ያላቸውን ተማሪዎችን አሁን ላይ ይፈልጋሉ። ብዙ ልምምድ እያደረጋችሁ የምትማሩት ትምህርት ሲሆን በግላችሁም ብዙ ስራ ልትሰሩበት ትችላላችሁ። ትምህርቱ ቢበዛ 5 ዓመትን ይፈጃል ማለት ነው። አንድ software engineering ን የተመረቀ ተማሪ ሊሰራቸው ከሚችሉ ስራዎች በቀላሉ software develop ማድረግ፣ app ኦችን develop ማድረግ፣ እነዚህ በአንድ ጊዜ ጠለቅ ያለ ተለቅ ያለ ገንዘብ ሊያስገኝ የሚችል አይነት ሙያ ነው። ስለዚህ software engineering እውቀቱ በጣም ይጠቅማቸዋል። ኢትዮጵያ ውስጥም ውስን በሆኑ ዩኒቨርሲቲዎች ውስጥ ይሰጣል። ሁሉም ዩኒቨርሲቲ ላይ አይደለም የሚሰጠው። ስለዚህ software engineering ም ብትማሩ ይመረጣል፣ እድሉን ካገኛችሁ ማለት ነው። ሶስተኛ ደረጃ ላይ anesthesia ነው። ይሄ የትምህርት አይነት በጤናው ዘርፍ እጅግ ተፈላጊ የሆነ፣ ብዙዎች የሚሹት የሚጓጉት የትምህርት አይነት ነው። ትምህርቱ በአብዛኛው በመንግስት የማስተማሪያ ሆስፒታሎች እና ውስን በሆኑ የግል ተቋማት ውስጥ ይሰጣል። ይህንን ትምህርት መማር ብዙ ጥቅሞች አሉት። ትምህርቱ ላይ እየቀጠላችሁ ስትሄዱ በዘርፉ በሙያው እጅግ ተፈላጊ ባለሙያ ትሆናላችሁ። Anesthesia just ሰዎችን መርፌ መውጋት ወይም ደግሞ ወደ surgery ክፍል ከመግባታቸው በፊት፣ surgery ከመደረጋቸው በፊት ሰዎችን መጠኑን አውቆ በትክክል የማደንዘዣ መርፌን መውጋት ነው generally ትምህርቱ። ነገር ግን በዚህ ሙያ እያሳደጋችሁ ስትሄዱ በጣም ተለቅ ያለ ባለሙያ ትሆናላችሁ ማለት ነው። እጅግ ጠቃሚ ይሆናችኋል። የራሳችሁን ላብራቶሪ ብትከፍቱ፣ የራሳችሁን አይነት ነገርም ወደፊት ብትሞክሩበት የሚያስችል አይነት ትልቅ department ነው ማለት ነው። Anesthesia ን ብዙ ሰው ይፈልገዋል። ጥሩ ውጤትም ይጠበቃል anesthesia ለመግባት። Okay፣ ሁለተኛ ደረጃ ላይ ፋርማሲ ነው ያለው። ይሄ ብዙዎች እጅግ የሚፈልጉት department ቢሆንም ጥቂቶች ደግሞ 5 ዓመት ሙሉ ተምሮ ፓራስታሞል ለመሸጥ ብሎ ያበሽቃሉ። ነገር ግን ፋርማሲ በመማር የምታገኙትን ጥቅም እስቲ በዚህ ቪዲዮ እንንገራችሁ። አንደኛ የመድኃኒት ቀማሚ የመሆን እድል አላችሁ። የመድኃኒት ቀማሚ ብትሆኑ ብዙ ገንዘብ ታገኙበታላችሁ። ሁለተኛ chemist የመሆን እድል አላችሁ። እንዲሁም ደግሞ በግላችሁ ካፒታል ካላችሁ ፍቃድ አውጥታችሁ ፋርማሲ ወይም ደግሞ መድኃኒት ቤት መክፈት ትችላላችሁ። ልብ አድርጉ፣ ማንም ሰው ዝም ብሎ ገንዘብ ስላለው ብቻ ፋርማሲ መክፈት አይችልም። ፋርማሲ ለመክፈት የፋርማሲ ዲግሪ ያስፈልጋል። እንዲሁም ፋርማሲ ዲግሪ ያላቸውን አንዳንድ ባለሀብቶች ከእነሱ ጋር አብረው ይሰራሉ። በዲግሪው ፍቃድ ያወጡና እነዚህን ሰዎች እዛው ቀጥሮ ያሰሯቸዋል። So እኔ ልላችሁ የፈለግኩት ይሄ ነገር በግላችሁም ልትሰሩ የምትችሉት አይነት ነው። ገንዘብ ስታገኙ ፋርማሲ ራሳችሁ ከፍታችሁ መነገድ መስራት ትችላላችሁ። መድኃኒት በጣም እንደሚያዋጣ ግን አትጠራጠሩ። Okay፣ በ natural science አንደኛ ደረጃ ላይ የተቀመጠው department medicine ነው ወይም ደግሞ የሕክምና ትምህርት። ይሄ በ natural science የብዙ ልጆች ፍላጎት እንዲሁም ውድ የሆነ department ነው። ዶክተር አሁን ላይ ደሞዝ ትንሽ ቢሆንም ስሙ ይበቃል ይላሉ በዚህ ትምህርት ፍቅር የተነደፉ። ግቢ ውስጥ ብዙ የሚያስነብብ ትምህርትም ነው። እንዲሁም ደግሞ ብዙ ዓመትም የሚፈጅ፣ ነገር ግን እንደዚህም ሆኖ ማንም ሰው እንዲሁ በቀላሉ ይህንን department አያገኝም። ትንሽ ማንበብ ግድ ይላል ማለት ነው ለ medicine። Medicine ተምሮ ለመጨረስ በትንሹ 7 ዓመትን ይፈጃል። ሌላ ግን ተጨማሪ ነገር ካለባችሁ እስከ 8 ዓመት እስከ 9 ዓመትም ሊፈጅባችሁ ይችላል ለመጨረስ ማለት ነው። ስለዚህ ከሌሎች department ኦች አንጻር ረጅም ጊዜ የሚወስድ የትምህርት አይነት መሆኑን እንድታውቁት አሳስባችኋለሁ ማለት ነው። ስለዚህ ክቡራን የቻናላችን ቤተሰቦች፣ በዛሬው ቪዲዮ እንግዲህ የ natural ምርጥ አምስት የሚባሉ department ኦችን ይዘንላችሁ መጥተናል። ነገር ግን እነዚህ አምስት department ኦች ውጪ ሌላው ያለው department ምርጥ ማለት አይደለም። እነዚህ department ኦች ብዙ ተማሪዎች የሚፈልጓቸው ናቸው። ግን ሌሎችም በጣም ምርጥ የሆኑ እንደ radiology ያሉ ትምህርት አይነቶች አሉ። ሁሉም ትምህርቶች ምርጥ ናቸው። እንደ lab technician ብትገቡ፣ midwifery፣ በጤናው ዘርፍ ያሉት በሙሉ፣ health informatics ን ጨምሮ human nutrition፣ በ agriculture ኡ እንዳለ ያሉት natural science ላይ ሁሉም department ኦች ጥሩ ናቸው። ግን ተማሪዎች የሚሻሙባቸውን ነው ይዘንላችሁ የመጣነው። ለትምህርታዊ ነገር፣ ለቁም ነገር ይህንን channel subscribe ማድረጋችሁን እንዳትረሱ፣ check አድርጉ። Thank you so much። ቀጣይ በሌላ ቪዲዮ እንገናኛለን። እስከዛ ሰላም ቆዩ።